በቅድሚያ አመሰግናለሁ። ጤና ይስጥልኝ ሁላችሁንም፣ እንደምን ዋላችሁ? ሰላም ናችሁ ወይ? ሙስሊም ወንድሞቻችን እንዲሁም ደግሞ ክርስቲያኖች ወንድሞቻችንና ወገኖቻችን ሁላችሁንም ሰላም እላለሁ። አንድ 20 ደቂቃ ምናምን 10 15 ደቂቃ ምናምን late ሆኛለሁ። በጣም ይቅርታ፣ ራቅ ያለ ቦታ ስለነበርኩኝ ትንሽ ትራፊክ ያዝ አድርጎኝ ነው የቆየሁት። በመቆየቴ ይቅርታ ጠይቃለሁ። እንግዲህ ያው ጥያቄው የምንነጋገረው በመጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ የሚለውን ነው። መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ዮሐንስ ራእይ 66 መጽሐፍቶች አሉ። በ66ቱ መጽሐፍ ቅዱስ ውስጥ የሚለውን ነው የምንለው። መጽሐፍ ቅዱስ ያለውን እናምናለንና። ስለዚህ ጥያቄያችሁን እናንተ ጠይቁ፣ ለጥያቄያችሁ ደግሞ መልስ እንሰጣለን። ምክንያቱም ለጥያቄው ሁሉ መልስ መጽሐፍ ቅዱስ አለውና ብዬ ስለማምን ማለት ነው። ስለዚህ ወደ ጥያቄና መልሱ መሄድ እንችላለን። Mic ለጠያቂ ለቃለሁ። Mic free።
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ይሰማል? ብስራተ ገብርኤል ሰላም ብለናል። እኛም እንግዲህ ከ380 በላይ የሚሆነው ሰው እዚህ የተሰበሰበው የኔና ያንተን ውይይት ለማድመጥ ይመስለኛል። አንተም ይሄን እውነት አትስተውም። ካገላለጽህ አሁን የተረዳሁት ወይ ምናልባት misunderstand ላደርገው እችላለሁ። እኛ ሙስሊሞች ጠያቂ ሆነን ስለ Bible አንተ መልስ ሰጪ ሆነህ invite እንደተደረክ ነገር ነው መሰለኝ ያሰብከው ወይም የገለጽከው። ያ ከሆነ ውይይት መሆኑ ትርጉሙ ምኑ ላይ ነው? መጽሐፍ ቅዱስ መልስ አለው ብለህ የምታምን ከሆነ እኛም ሙስሊሞች አንተም እንደ ክርስቲያንነት topic ኡ ስለ ኢየሱስ ተመርጧል፣ ኢየሱስ ማን ነው የሚለውን እንደ ሙስሊምነታችን ከቁርአንም ይሁን ከመጽሐፍ ቅዱስ ማስረጃ ብለን የምናምንበትን እናቀርበዋለን። አንተም ከመጽሐፍ ቅዱስ ከምትፈልገው መጽሐፍ ስለ ኢየሱስ የምታምነውን ገለጻ ታደርግና ከዛ በኋላ እኔ ጥያቄ ካለኝ አንተን አንድ ጥያቄ ጠይቀሃለሁ። ከዛ ደግሞ ተራው ያንተ የሆነና አንተም ትጠይቃለህ። አይ እናንተ ጠይቁ እኛ እንመልሳለን ከሆነ ውይይት አይደለም ማለት ነው። ይሄ ውይይት አይደለም። ያንን የምትፈልግ አይነት ከሆነ ደግሞ ውይይት መሆኑ ይቀርና ሙስሊሞች ሁሉ ነው የሚጠይቁ። Red ለሁሉም ይነሳል። እኔ ብቻ አይደለሁም አንተን የምጠይቅህ። መጠየቅ የሚፈልግ ሙስሊም ስለሚፈልገው ርዕስ አንተን ይጠይቅሃል። መጽሐፍ ቅዱስ ለሁሉም መልስ አለው ብለህ እንዳመንከው ከመጽሐፍ ቅዱስ ምላሽ ትሰጣለህ ማለት ነው። ግን ውይይት አለ የሚል ሐሳብ ነው ከ admin ኦች የሰማነው። እስኪ admin ኦች ምን እንደምትሉ እናዳምጥ። Mic free።
Okay፣ የተመረጠው topic ላይ ነው የምንነጋገረው። ትላንትና እንደተነጋገርነው ማለት ነው። ትላንትና ወንድማችን ትንሽ አሞት ስለነበረ ሊያነጋግረን አልቻለም። ስለዚህ ከተሻለው ለዛሬ፣ ባይሻለው ደግሞ ነገም ቢሆን እናደርጋለን። ምንም ችግር የለም። Any time አለሁ ነው። ስለዚህ topic ኡ የያዝነው ኢየሱስ ክርስቶስ አምላክ ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ እንደሆነ፣ እግዚአብሔር እንደሆነ፣ Jesus is God ብለን እናምናለን ስንል፣ አይ መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ አምላክ ነው ወይም እግዚአብሔር ነው የሚል የለም በሚል ጀምረን ነበር ትላንትና ማለት ነው። እና ለይደር ተላለፈ። ስለዚህ ወንድማችን ካለ ትላንትና ከቀጠልንበት ከቆምንበት እንቀጥላለን። እሱ ደግሞ ከሌለ በኢየሱስ ክርስቶስ አምላክነት ዙሪያ ላይ መጽሐፍ ቅዱስ ስለሚናገር ስለሚመሰክር መጽሐፍ ቅዱስ ይላል ነው እና ከእናንተ ወገን የመጣው አይልም የሚል ነው። ስለዚህ ስለ ኢየሱስ ክርስቶስ አምላክነት መጽሐፍ ቅዱስ ምን ይላል? በዚህ ጉዳይ ላይ መነጋገር እንችላለን። በዛ ብዬ ነው ያሰብኩትኝ። ከዛ በተረፈ ጥያቄ መጽሐፍ ቅዱስ ውስጥ ማንኛውንም ጥያቄ የምትፈልጉትን ማወቅ የምትፈልጉትን መጠየቅ ይቻላል። ፈቃደኛ ነኝ። ግን topic ኣችን እንድንነጋገር የመጣ ነው አንድ ርዕስ ነው፣ አንድ topic። ከዛ topic አንወጣም። ኢየሱስ ክርስቶስ አምላክ ነው ወይስ አይደለም?
በዚህ ርዕስ ላይ ብቻ እንነጋገራለን ማለት ነው። Mic ኡን ለአሚን እለቃለሁ። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ አፎን አቡ ሃይደር። Okay፣ ወገናችን በስርዓት ምንድነው አሁን ቀጥታ እንቀጥላለን። አንተ እንግዳ ስለሆንክ ላንተ 20 ደቂቃ እንሰጥህና 20 ደቂቃ ስለ መጽሐፍ ቅዱስ ስለ ኢየሱስ እግዚአብሔር መሆኑን የሚናገረውን 20 ደቂቃ ወስደህ በሰዓት ተይዞልህ 20 ደቂቃውን ትናገራለህ። ከዛ ትላንትና ካንተ ጋር ሲናገር የነበረው ሲወያይም የነበረው አቡ ሄደር ነው፣ እሱ ነው። እሱም ደግሞ 20 ደቂቃ ይዞ ስለ ኢየሱስ አለመሆኑን እግዚአብሔር አለመሆኑን በቁርአንና በተለያዩ ምክንያት ይነግርሃል። 20 ደቂቃ ከዛ በኋላ ጥያቄና መልስ ቢሆን ምን ይመስልሃል? ላንተ ብንሰጥና 20 20 ደቂቃ ወይንም 10 10 ደቂቃ ሰዓቱ ተወስኖ ቀጥታ እንደዛ ቢካሄድ እንዴት ይመስላችኋል? ያ ጀማ? በቃ okay፣ በዛ ተስማምተዋልና እንግዲህ okay 10 10 ደቂቃ ይሁንና 10 10 ደቂቃ ተይዞ 10 10 ደቂቃ okay፣ አንድ admin okay፣ አንድ ሰው 10 10 ደቂቃ ይዞ አንተ mic ኡን ትይዝና ትጀምራለህ። ከዛ በኋላ በዛ 10 ደቂቃ ሲሆን ይነገርህና 10 ደቂቃ ሲሆን ታቆማለህ። መዘጋጀት አለብህ። 10 ደቂቃ ሲሆን ታቆማለህ። በዛው ይቀጥላል ማለት ነው። Okay፣ 10 10 ደቂቃ በዛ እንቀጥላለን ኢንሻአላህ። Okay፣ mic free።
Okay፣ እኔ ልጀምር ማለት ነው። ጀምር ካልከኝ አንዳንድ ጻፍልኝ። Okay፣ መልካም አመሰግናለሁ። የምንጀምረው እንግዲህ ኢየሱስ ክርስቶስ እግዚአብሔር ስለመሆኑ መጽሐፍ ቅዱስ የሚመሰክረውን የመጽሐፍ ቅዱስን ቃል ላይ ነው የምንናገረው። ይህንን ስንናገር በመጽሐፍ ቅዱስ ላይ ትላንትና መነሻ ያደረግነውን የጀመርነው ክፍል ላይ መነሻ አደርጋለሁኝ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ እንደዚህ ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። ሁሉም በእርሱ ሆነ ይላል። ይሄ ቃል ቁጥር 14 ላይ ምን አለ? ቃልም ስጋ ሆነ፣ ቃል እግዚአብሔር ነበረ ይላል። ያ እግዚአብሔር ምን ሆነ? ስጋ ሆነ፣ ሰው ሆነ፣ ወደዚህ ዓለም ሲመጣ ማለት ነው። ይህንን ወደ ዘፍጥረት ምዕራፍ 1 ላይ ስንሄድ ኦሪት ዘፍጥረት ምዕራፍ 1 ላይ እንዲህ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ። የእግዚአብሔርም መንፈስ በውሃ ላይ ሰፍሮ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ እያለ ስለ ዓለም ፍጥረት ስለ ፍጥረታት ይናገራል። እግዚአብሔር ሰማይና ምድርን እንዴት አድርጎ እንደፈጠረው። እግዚአብሔር ሰማይና ምድርን በቃሉ ፈጠረ። እዚህ ላይ እንደምናየው ሰማያትን ምድርን ሁሉ በቃሉ ሲፈጥር አዳምን ወይም አደም ግን በእጁ ሰራው፣ የሕይወትንም እስትንፋስ እፍ አለበት፣ ሕያው ሰውም ሆነ፣ ነፍስ ያለው ሰው ሆነ። እንግዲህ ሰማይና ምድርን የፈጠረው እግዚአብሔር በቃሉ ነው። ቆላስይስ ላይ ስንሄድ መጽሐፍ ቅዱሳችን ሐዋርያው ቅዱስ ጳውሎስ ወደ ቆላስይስ ሰዎች ላይ ምን ብሎ አስቀመጠ? ስለዚህ ነገር ሲናገር ማለት ነው። ቆላስይስ ምዕራፍ 1 ከቁጥር 15 ጀምሮ እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣን በሰማይ በምድር ያሉ ሁሉ በእርሱ ተፈጥረዋል።
ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል፣ እርሱም ከሁሉ በፊት ነው ይላል። እንግዲህ በእርሱ ተፈጥረዋል፣ ለእርሱ በእርሱ ተፈጥረዋል። እግዚአብሔር ሰማይና ምድርን በምን ፈጠረ? በቃሉ። ያ ቃል ኢየሱስ ክርስቶስ ነው። ቃል ስጋ ሆነ ይላልና፣ ቃል እግዚአብሔር ነው ይላልና። ስለዚህ መጽሐፍ ቅዱስ ሰማይና ምድርን የፈጠረው እግዚአብሔር ነው። እግዚአብሔር ቃል ደግሞ በእግዚአብሔር ዘንድ የነበረ ሰማይና ምድርን የፈጠረ ነው። ያ ቃል ስጋ ሆነ ነው የሚለን። ወደ ፊልጵስዩስ ምዕራፍ 2 ቁጥር 7 ላይ፣ ፊልጵስዩስ ላይ ምዕራፍ 2 ቁጥር 7 ላይ ስንሄድ እንዲህ የሚል ቃል እናገኛለን። ምዕራፍ 2 ቁጥር 7 ከቁጥር 5 ጀምሬ ላንብብላችሁ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ፣ በምስሉም እንደ ሰው ሆኖ ተገኘ ይላል። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። እዚህ ላይ ልብ በሉ። ኢየሱስ ማለት መድኃኒት ማለት ነው። ክርስቶስ ማለት የተቀባ ማለት ነው። ኢየሱስ የሚለው ስም የወጣለት ከድንግል ማርያም ወይም ከመርየማ ከተወለደ በኋላ ነው። ለምን? ለዓለም መድኃኒት ነውና። ኢየሱስ ክርስቶስ ከተወለደ በኋላ ኢየሱስ ተባለ። ከመወለዱ በፊት እግዚአብሔር ቃል በስጋ ከተገለጠ በኋላ ከተወለደ በኋላ ኢየሱስ ተባለ። ኢየሱስ ማለት የዓለም መድኃኒት ማለት ነው። ስለሆነም ይህንን ቃል በመያዝ ኢየሱስ ክርስቶስ እግዚአብሔር እንደሆነ መጽሐፍ ቅዱስ ያረጋግጥልናል። ስለዚህ ነገር ጥያቄ የሆነበት አንድ ሐዋርያ የኢየሱስ ክርስቶስ ደቀ መዝሙር አንድ ጥያቄ ጠይቆ የመለሰለትን መልስ እናያለን። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ እስከ 14 ያለው ንባብ ሲሆን እኔ ግን ከመሃል አውጥቼ አነባለሁ፣ ሙሉውን ሰንሰለቱን ለማንበብ minute ለመጠበቅ ማለት ነው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔ ወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ አለው። ከዛ ይሄንን ሲናገር ኢየሱስ ክርስቶስ ፊልጶስ ምን አለ? ቁጥር 8 ላይ ፊልጶስ ጌታ ሆይ እንግዳውስ አብን አሳየንና ይበቃናል አለው። አንተ ወደ አብ የምትወስድ ከሆንክ፣ አንተ ወደ አብ የምታደርስ ከሆንክ እንግዳውንስ አብን አሳየን እና ይብቃን አለው። በዚህን ጊዜ ምን አለ? ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ካንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየኝ ትላለህ? አብ በእኔ እንዳለ እኔ በአብ እንዳለው አብም በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለው አብም በእኔ እንዳለ እመኑኝ፣ ባይሆን ስለ ስራው እመኑ አላቸው ይላል። በኢየሱስ ክርስቶስ ውስጥ ምን አለ? መለኮት አለ፣ አምላክ አለ። ሰውነቱ ስጋው ፍጡር ነው። በፈጠረው ስጋ መለኮት ተዋህዷል። መለኮት የተዋሃደው ነው።
ኢየሱስ ክርስቶስ ማለት። ስለዚህ ኢየሱስ ክርስቶስ ሲናገር ይሄንን አለ። ለምሳሌ በአንድ ቦታ ላይ ምን የሚል አለ? ኢየሱስ ክርስቶስን እግዚአብሔር ከሞት አስነሳው ይላል። ኢየሱስ ክርስቶስን ማን አስነሳው? እግዚአብሔር ከሞት አስነሳው ይላል። ያንን ቃል መጽሐፍ ቅዱስ እንዴት ይለዋል መሰላችሁ? ኢየሱስ ክርስቶስ እሱ ራሱ እግዚአብሔር እንደሆነ ሲናገር ምን አለ? ኢየሱስ ክርስቶስም ምን አለ? እነሆ ይህንን ቤተ መቅደስ አፍርሱት፣ እኔ በሶስተኛው ቀን አስነሳዋለሁ አለ። ይህን በማለቱ ስለ ሰውነቱ ተናገረ ይላል። ይህን ቤተ መቅደስ አፍርሱት እኔ አስነሳዋለሁ አለ። መለኮት ስለሆነ አምላክ ስለሆነ እሱ ስለ ሰውነቱ ሲናገር ያንን አለ። ስለዚህ ኢየሱስ ክርስቶስ ተገረፈ፣ ተጠማ፣ ተራበ፣ ደከመ። የደከመው ስጋ ነው። ስጋ በመለኮት አምላክ አይደክምም፣ አምላክ አይራብም፣ አምላክ አይጠማም። እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ እግዚአብሔር ነው። ኢየሱስ ክርስቶስም እሱ ራሱም ተናግሮታል። ነቢዩ ሙሴ ወይም ሙሳህ ተናግሮታል። ኢየሱስ ክርስቶስ እግዚአብሔር አንድ እግዚአብሔር እንደሆነ፣ ሶስት እግዚአብሔር የለም። ሶስት አምላክ ክርስቲያኖች አያመልኩም። አንድ እግዚአብሔር በስልጣን በአገዛዝ በመፍጠር አንድ አምላክ ብለን እናምናለን። ስለዚህ ይህ ስጋና መለኮት ተዋህደዋል። ብረት ከእሳት እንደሚዋሃድ ስጋ ከመለኮት ጋር ተዋህዶ ኢየሱስ ክርስቶስ ወደዚህ ዓለም ተገለጠ። ሰውነቱን አይተው ፍጡር ቢሉት አምላክነቱን አይተው አምላክነቱን መሰከሩ። መጽሐፍ ቅዱስ ላይ ይህንን ብሏል። I think minute ኤ ያለቀ መሰለኝ፣ አንድ ደቂቃ ይቀረኛል። ስለዚህ ኢየሱስ ክርስቶስ አምላክ ነው የሚለው መጽሐፍ ቅዱስ እውነት ይሄ ነው። አይ ይሄ ጥቅስ እንዲህ የሚል አለ፣ ስለዚህ ነገር ምን ትላለህ ለሚለው ጥቅሱን ጥቀሱት። ጥቅሱ ምን እንደሚል ከነማስረጃው ልመልስ እችላለሁ። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ሕያው ነው ይላል። አንድ ጥቅስ መጨረሻ አነብና minute ኤን ተጠቅሜ ጨርሳለሁ ማለት ነው። ምንድነው የሚለው? ዮሐንስ ራእይ 19 ከ11 ጀምሮ ያለውን ክፍል አንብቤ አጠቃልላለሁ። ሰማይም ተከፍቶ አየሁ፣ እነሆም በአምባ ላይ ፈረስ የተቀመጠበት የታመነ እውነተኛ ይባላል፣ በጽዮን በጽድቅም ይፈርዳል ይዋጋል። ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድስ እንኳን የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወገናችን ብስራተ ገብርኤል አንድ ደቂቃ አሳልፋል። Time time ስልህ ነበረ አላየህም። Time መጀመሪያ መጠናቀቅ ነበረ። 2 ደቂቃ ሰተንህ ነበረ። እንደዛ ነው የሚቀጥለው። አንድ ደቂቃ more ተናግረሃል። እንግዲህ አሁን mic ኡ ለአቡ ሀይደር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Mic free።
السلام عليكم ورحمة الله تعالى وبركاته። ይሰማል? ከተሰማ እንዲህ በሚለው የአምላካችን የአላህ ቅዱስ ቃል እጀምራለሁ። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 79 ላይ أعوذ بالله من الشيطان الرجيم ما كان لبشر أن يؤتيه الله الكتاب والحكم والنبوة ثم يقول للناس كونوا عبادا لي من دون الله ولكن كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون። የቃሉ መልእክት ምንድነው? አላህ ለሰው ልጅ መጽሐፍንና ጥበብን የነብይነትን ስልጣን ከሰጠው በኋላ ለሰዎች ከአላህ ሌላ ለኔ ባሪያ ሁኑ ሊል ፈጽሞ አይገባውም ይላል። ነገር ግን መጽሐፉን በምታጠኑትና በተማራችሁት ሰሪዎች ሁኑ ይላቸዋል እንጂ ነብይ ከሆነ በኋላ እኔ አምላክ ነኝ ማለት አይገባውም። የዛሬው ርዕሳችን የማርያም ልጅ ስለሆነው ስለ ዒሳ ወይም ስለ ኢየሱስ ክርስቶስ የአላህ ሰላም በሱ ላይ ይሁን ማን ነው በሚል በተመለከተ ይሆናል። Already በሙስሊሞች ዘንድ ያለው ከበሬታ ግልጽ ነው። ከድንግል መወለዱን እኛ ሙስሊሞች እናምናለን። ያለ ወንድ ያለ ሴት አደምን የፈጠረው አምላካችን አላህ፣ ከወንድ ብቻ ያለ ሴት ከአደም የጎን አጥንት ሐዋን የፈጠረው አላህ፣ በሁለቱ ግንኙነት በምድር ላይ ብዙ ወንዶችና ሴቶችን የበተነው አምላካችን አላህ በዚህ አራተኛ መንገድ ከሴት ብቻ ያለ ወንድ ከድንግል አንድን ሰው ኢየሱስን ፈጥሯል። ይህ ጥበብ ይህ ተአምር የሰሪውን ችሎታ ይገልጻል እንጂ የተሰራውን የኢየሱስን ማንነት ሊያሳይ አይችልም። ጥበቡ የሰሪው የአምላካችን የአላህ ነው። ስለዚህም ከድንግል ተወልዷል። ነብይም ነው ብለን እናምናለን። መልእክተኛም ነው ብለን እናምናለን። ይህን እውነታ መጽሐፍ ቅዱስም ይመሰክራል። ኢየሱስ ስለ ራሱ ምን አለ ብለን ብንጠይቀው በማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ወደ ገዛ ሀገሩ ገብቶ በሚያስተምርበት ሰዓት የገዛ ወገኖቹ አበደ ብለው በተቃወሙት ሰዓት ምንድን ነበር ያላቸው? ኢየሱስም ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም በማለት ራሱን በነብይነት ሲገልጽ ነው የምናየው። መልእክተኛ መሆኑን ደግሞ በዮሐንስ ወንጌል 17:3 ላይ ገልጾታል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ምን ይላል? የዘላለም ሕይወትም ይላል ብቻህን እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ነው ይላል። ሰው የዘላለምን ሕይወት ማወቅ ከፈለገ ብቻውን እውነተኛ አምላክ የሆነ አንድ ፈጣሪ መኖሩን ማመንና ኢየሱስ ክርስቶስ የተላከ መልእክተኛ መሆኑን ማረጋገጥ ነው የሚያስፈልገው። ስለዚህም መልእክተኛ ነው፣ ተልኳል። ለዚህም ነው እየጮኸ ሲያስተምራቸው ዮሐንስ 12:42 እስከ 44፣ ዮሐንስ ወንጌል ምዕራፍ 12 ከቁጥር 42 እስከ 44፣ ኢየሱስም ጮኸ እንዲህም አለ፣ እውነት እውነት እላችኋለሁ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም በማለት የተላከ መልእክተኛ መሆኑን ገልጿል። የተላከ መልእክተኛ መሆኑን ገልጿል። ተአምራትን በሚያደርግበት ሰዓት፣ ተአምራትን በአላህ ፍቃድ በሚሰራበት ሰዓት እንኳን የተአምራቱ ግብና ዓላማ የሱ መልእክተኝነት እንዲረጋገጥ እንጂ አምላክ ወይ ፈጣሪ እንደሆነ እንዲመሰከር እንዳልሆነ ሲናገር አልዓዛርን ከሞት ባስነሳበት ጊዜ በዮሐንስ ወንጌል ምዕራፍ 11 ላይ ማለት ነው። አልዓዛርን ከሞት ሲያስነሳው ወደ ቁጥር 41 ላይ ሄደን ብናነበው ጥቅሱ ምን ሆኖ እናገኘዋለን? ኢየሱስም እጆቹን ዓይኑን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግናለሁ፣ ሁሌም እንደምትሰማኝ አውቃለሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩ አለ። ምን ይሆኑ ዘንድ አለ? አንተ እንደላከኝ ያምኑ ዘንድ ነው ያለው። የተአምራት ግብና ዓላማው እንደተላከ መልእክተኛ እንደሆነ ማመን ይሄ ነበረ ግብና ዓላማው። በማቴዎስ 9:8 ላይ ለረጅም ጊዜ ሲሰቃይ የነበረውን በሽተኛ ያንን ያልጋ ቁራኛ አልጋህን ተሸክመህ ሂድ ብሎ ኢየሱስ በተናገረው ሰዓት ያም ሰው ቆሞ ወዲያውኑ አልጋውን ሲሸከም ሕዝቡም አይተው አደነቁ። ለሰውም እንደዚህ ያለ ችሎታ የሰጠ እግዚአብሔርን አከበሩ ይላል። ሲያከብሩ የነበረው ለማን ነበር? ለሰውም እንደዚህ ያለ ችሎታ የሰጠ እግዚአብሔርን። ኢየሱስ already ሰው ነው፣ አልጠፋቸውም እነሱም ዘንድ። እንደዚሁም ችሎታ የተሰጠው ከአምላኩ ዘንድ መሆኑንም አረጋግጠዋል። ይሄን ስለሰራህ አንተ አምላክ ነህ፣ ይሄን ስላረክ አንተ እግዚአብሔር ነህ ብለው አልተናገሩም። ዮሐንስ 9:19 ላይ እንደዚሁ አንድን እውር ኢየሱስ ካዳነው በኋላ ፈሪሳውያኖቹ ስለ እውሩ ጠይቀውት ነበር። ዓይንህን ስላዳነልህ ስለዚህ ሰው ምን ትላለህ ባሉት ሰዓት ዓይኔን ስላዳነ ጌታ ነው ሳይሆን ያለው ነብይ ነው አለ ይላል። ነብይ ነው፣ ፈጣሪዬ ነው አላለም። Already ኢየሱስ ነብይ ነው፣ መልእክተኛ ነው፣ ሰው ነው፣ ባንደበቱ ተናግሯል። በተቃራኒው ግን እኔ አምላክ ነኝ፣ እኔ ፈጣሪ ነኝ ብሎ አንድም ቦታ በመጽሐፍ ቅዱስ አልተናገረም። እግዚአብሔር ዓለማትን የፈጠረው እንደ መጽሐፍ ቅዱስም ገለጻ ብቻውን ሆኖ ነው። ለዚህም ኢሳይያስ 44:24 ላይ ያለውን ከ1980 ከተዘጋጀው Bible ላይ ማንበብ እፈልጋለሁ። ኢሳይያስ 44:24 ላይ ምን ይላል?
የማድንህ እኔ እግዚአብሔር ነኝ፣ የፈጠርኩህም እኔው ነኝ፣ የሁሉ ነገር ፈጣሪ እኔ እግዚአብሔር ነኝ፣ ሰማያትን የዘረጋሁ እኔ ብቻ ነኝ፣ ምድርንም በፈጠርኩ ጊዜ ማንም አልረዳኝም ይላል። በተለይ እንደ 1954 ትርጉም ደግሞ ከኔ ጋራ ማን ነበረ ይላል። ማንም ከሱ ጋራ አልነበረም። ስለዚህ ሁሉን ያዘጋጀ አንድ እግዚአብሔር ከሆነ እግዚአብሔር ኢየሱስ አይደለም ነው። ኢየሱስ ላለመሆኑ አንደኛ ቆሮንቶስ 3:23 ላይ 3:23 ላይ ጳውሎስ ለቆሮንቶስ ሰዎች በላከው መልእክቱ ሁሉ ነገር ለእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል። ራሱ እግዚአብሔር ነው ሳይሆን የእግዚአብሔር ነው። ራሱ እግዚአብሔር አይደለም። ሁለተኛ ኢየሱስ እግዚአብሔር ላለመሆኑ መቅደላዊት ማርያም ልትነካው ወደሱ ስትመጣ ዮሐንስ ወንጌል 20:17 ላይ አትንኪኝ ገና ወደ አባቴ አላረኩምና፣ ነገር ግን ወደ ወንድሞቼ ሄደሽ ይላል፣ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው ይላል። ወደ ማን ያርጋል? ወደ አምላኩ። እሱ ያ አንድ አምላክ ስላልሆነ ወደ አምላኩ ያርጋል ማለት ነው። በአንደኛ ቆሮንቶስ 15:28 በዚህ ዓለም ፍጻሜ ላይ ስለሚከናወነው ነገር ጳውሎስ የገለጸው ገለጻ ኢየሱስ አሁንም ሌላ አምላክ እንዳለው የሚገልጽ ነው። ይህ ጥቅስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ ነው ቁም ነገሩ ያለው። ከ25 ወይም ከ24 ጀምሮ አነበዋለሁ። ቀጥሎም እርሱ ግዛትንና ስልጣንን ኃይልንም ሁሉ አጥፍቶ መንግስትን ለእግዚአብሔር አብ በሚያስረክብበት ጊዜ የዓለም ፍጻሜ ይሆናል ይላል። ለእግዚአብሔር ምን ያደርጋል? ያስረክባል። ምክንያቱም ጠላቶቹን ሁሉ በስልጣኑ ስር እስኪያደርግለት ድረስ ክርስቶስ መንገስ ይገባዋል። ተሸንፎ በመጨረሻ የሚደመሰሰው ጠላት ሞት ነው። ምክንያቱም እግዚአብሔር ሁሉን ነገር በስልጣኑ ስር አድርጎለታል የሚል ተጽፏል። ነገር ግን ሁሉ ነገር በስልጣኑ ስር ሆኗል ሲባል ሁሉን ነገር በስልጣኑ ስር ያደረገለትን እግዚአብሔርን አይጨምርም። ሁሉ ነገር በክርስቶስ ስልጣን ስር ከሆነ በኋላ ይላል፣ ሁሉን ነገር በክርስቶስ ስልጣን እንዲኖር ወልድ ራሱ ሁሉን ነገር በስልጣኑ ስር ባደረገለት በእግዚአብሔር አብ ስልጣን ስር ይሆናል። ኢየሱስ በማን ስልጣን ስር ይሆናል? በእግዚአብሔር። እንደ 1954 ትርጉም ደግሞ ሁሉን ካስገዛለት በኋላ ልጁ ራሱ ሁሉን ላስገዛለት ለእግዚአብሔር ይገዛል ይላል። ለእግዚአብሔር ይገዛል፣ ተገዢ ይሆናል። ስለዚህ ኢየሱስ እግዚአብሔር አይደለም። ማቴዎስ 28 ቁጥር 18ም ሐዋርያትን ሲልካቸው ምንድነው ያለው? መጀመሪያ ስልጣን ሁሉ በሰማይና በምድር ተሰጠኝ ነው ያለው። ሰጪው ማን ነው? ተቀባይ ማን ነው? ሁለት ሆነዋል። ሰጪው እግዚአብሔር ነው፣ ተቀባይ ኢየሱስ ነው። ተቀባዩ ኢየሱስ፣ ሰጪው እግዚአብሔር አይሆንም። እንደዚሁም ደግሞ ሉቃስ 10:22 ላይ ሁሉ ከአባቴ ዘንድ ተሰጥቶኛል ይላል። ከአባቴ ዘንድ ተሰጠኝ ይላል። የተሰጠው ከላይ ነው፣ እሱ የተቀበለ ነው። ሰጪና ተቀባይ እኩል አይሆኑም፣ እኩል አይሆኑም። ስለዚህም ነው ዮሐንስ 14:28 ከእኔ አብ ይበልጣል ብሎ በላጭነትን የተናገረው። ይህንን ጥቅስ የማጠቃልለው በቅዱስ ቁርአን ነው። ቅዱስ ቁርአናችንም ስለ ዒሳ የሚነግረን ይህንኑ ፍንትው ያለ እውነታ በሱረቱ መርየም ምዕራፍ 19 ላይ ስለ ዒሳ ሲናገር ምንድን ነው የሚለው? ቁጥር 17 ላይ ፈአርሰልና ኢለይሃ ሩሐና፣ ወደ እሷም መንፈሳችንን መላኢካውን ጅብሪል ላክን፣ ፈተመሰለ ለሃ በሸረን ሰዊያ፣ ትክክለኛ ሰው ሆኖ ተመሰለላት። قالت إني أعوذ بالرحمن منك إن كنت تقيا። Okay, time please እየተባልኩ ነው። Time ኡን እዚህ ላይ አቆመዋለሁ። ኢንሻአላህ ቀጣይ time ሳገኝ እቀጥላለሁ። Mic free።
Okay መልካም፣ ልቀጥል admin። Okay, thank you። እሺ፣ እንግዲህ ስለ ጌታችን ስለ ኢየሱስ ክርስቶስ ያለ ወንድ ከሴት መወለዱን እናምናለን በማለትህ በጣም ደስ ብሎኛል። Thank you። አይነ ስውሩን ነብይ ያለው ነብይ ማን ፈወሰ ሲባል አይነ ስውሩ ነብይ አለ። በእርግጥ ኢየሱስ ክርስቶስ ነብይም ነው መምህርም ነው። ግን ኢየሱስ ክርስቶስ በእርግጥ በትክክል ማን እንደሆነ ይህ አይነ ስውር በደንብ አላወቀውም። ይህንን የምናየው ምንድነው? ኢየሱስ ክርስቶስን ያወቀው ከተፈወሰ ከተወሰነ ቀናት በኋላ ነው። በሌላ ጊዜ ማለት ነው። ይህንን እዛው ላይ ተመልሶ ተጽፎ እናገኛለን። ዮሐንስ ወንጌል ምዕራፍ 9 ቁጥር 35 ላይ፣ ዮሐንስ ወንጌል ምዕራፍ 9 ቁጥር 35 ላይ መጀመሪያ ላይ ቅድም ኢየሱስም ጭቃ አድርጎ አይኖቹን የከፈተበት ቀን ሰንበት ስለነበረ ጠየቁት ይላል። አይኖቼን ታጠብኩ አያለሁኝ ማን ፈወሰ ሲሉት ስለዛ ሰው ሲናገር ነብይ ነው አለ። ግን ዮሐንስ 9 ቁጥር 35 ላይ ስታየው ኢየሱስም ወደ ውጪ እንዳወጡት ሰማ ይላል። ያ ሰው መልስ ከሰጠ በኋላ ለሰዎቹ ሲያገኘውም አንተ በእግዚአብሔር ልጅ ታምናለህ አለው። በእግዚአብሔር ልጅ ታምናለህ አለው። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸውማል፣ ከአንተም ጋር የሚናገረው እርሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም ይላል። እንግዲህ ሰው ይህንን ሰው ጠቅሰኸዋል በጥቅሱ ላይ ማለት ነው። ስለጠቀስከው ለጥቅሱ መልስ ነው የምሰጥህ። መጨረሻ ላይ ጥቅሱ ላይ ያስቀመጠው ነገር ምንድነው? በእርሱ አምን ዘንድ ማን ነው አለ። በእግዚአብሔር ልጅ ታምናለህ ወይ ሲባል በእርሱ አምን ዘንድ አለ። መጀመሪያ ምን አላደረገም? አላመነም ነበር የእግዚአብሔር ልጅ እንደሆነ አላወቀውም ነበረ፣ አልተረዳም ነበረ። አይነ ስውር ስለሆነ ብቻ ግን ኢየሱስ ክርስቶስ ከዛ ጨለማ ነፃ ወጣው፣ ፈወሰው፣ አዳነው። ከዛ በኋላ ኢየሱስ ወደ ውጭ እንዳወጡት ሰማ ያንን ሰው። አንተ የእግዚአብሔር ልጅ እንደሆን ታምናለህን የፈወሰ ብሎ ሲለው እሱ ማን ነው አለ። ራሱን ገለጠለት። በዚህም ጊዜ አመነና ምን አለ ይሄ ሰው? ጌታዬ ብሎ ሰገደለት ይላል። ስለዚህ ይህ አይነ ስውር ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን መስክሯል። መጽሐፍ ቅዱስ ላይ ይሄው ተጽፏል። እስከ መጨረሻው ስናነበው ማለት ነው። ቀጥሎ ያስቀመጥከው ኢየሱስ ወደ አምላኩ ያርጋል የሚለው ላይ ያስቀመጥከው መልስ ሰጣለሁ። አዎ ኢየሱስ ክርስቶስ አርጓል። ምን ይላል መሰለህ? አስቀድሞ ማለት ነው። ያ ያረገው ግን ማን እንደሆነ መጽሐፍ ቅዱስ ይነግረናል። ጥሩ አምጥተህልኛል። በመጽሐፍ ቅዱስ ላይ መዝሙር ላይ ምን ይላል? እግዚአብሔር በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ ይላል መጽሐፍ ቅዱስ። እግዚአብሔር በመለከት ድምፅ አረገ ይላል በብሉይ ኪዳን ላይ ስለ ኢየሱስ ክርስቶስ ሲናገር ማለት ነው። ከዛ በኋላሳ ኢየሱስ ክርስቶስ ቅድም የጠቀስከው ጥቅስ ምን አደረገ? ክርስቶስ አረገ ወደ ሰማይ። አስቀድሞ ነቢያት እግዚአብሔር ብለው የተናገሩለት ትንቢት ተፈጽሞ ኢየሱስ ክርስቶስ አረገ። እግዚአብሔር አረገ መጽሐፍ ቅዱሱ ነው የሚለው። ያንን የተናገረው ስለ ሰውነቱ ነው። ስጋውን ትቶ አይደለም ያረገው፣ ከነ ስጋው ነውና ያረገው። ስጋው የፈጠረው ስጋ በፈጠረው ስጋ ተዋህዶ ሰውን አዳነ ነው የምንለው። አምላክ አሁንም አንድ ነው፣ ሶስት አይደለም፣ ሁለት አይደለም። ሌላ አንድ ጥቅስ ልጨምርልህ። እግዚአብሔር በግልጥ ሆኖ ይመጣል ይላል መጽሐፍ ቅዱስ መዝሙር 49 ቁጥር 2 ላይ እግዚአብሔር በግልጥ ሆኖ ይመጣል፣ አምላካችን ይመጣል ይላል። ሲያርግ ቅድም በጠቀስከው መሰረት ሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ነጫጭ ልብስ የለበሱ መላእክትም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። ነቢያት አስቀድሞ ምን አለ? እግዚአብሔር በግልጥ ሆኖ ይመጣል፣ አምላካችን ይመጣል አለ። መላእክትም መሰከሩ። የሰማይ መላእክት ማለት መላእክት እንግዲህ አይሳሳቱም። ከተሳሳቱ ወደ ገሃነም ነው የሚጣሉት። ምክንያቱም መላእክት ፍጹም ናቸው፣ የኃጢአት ባህሪ የለባቸውም። መልአኩ ግን እዚህ ጋር ሲመሰክር ምን አለ? ወደ ሰማይ ሲሄድ እንዳያችሁት ይመጣል ብሎ ስለ ኢየሱስ ክርስቶስ ተናገረ ነው የሚለው መጽሐፍ ቅዱስ። ስለዚህ ነቢያት ኢየሱስ ክርስቶስን እግዚአብሔር ብለው ተናግረውታል። ክርስቶስ ላይ ደግሞ ተፈጽሞ አይተነዋል። እና በዚህ አይነት መልክ ይህንን ያረጋግጥልናል። አንደኛ ቆሮንቶስ ዮሐንስ ወንጌል ምዕራፍ 20 ላይ የጠቀስከው ጥቅስ ጋር ነው የተያያዘው። ሌላ እዚህ ላይ ላስጨምርልህ የምፈልገው አንደኛ ቆሮንቶስ ምዕራፍ 5 ላይ ያለውን አነብልህና ለጥያቄ መልስ መወያየት ስለሆነ እጨርሰዋለሁ። Minute 10 ደቂቃ አልጨርስም ማለት ነው። አንደኛ ቆሮንቶስ 5 ቁጥር 18 ላይ ያለውን ክፍል አነብና አጠቃልላለሁ። ምን ይላል? ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና። እግዚአብሔር በማ ውስጥ ሆኖ? በክርስቶስ ውስጥ ሆኖ፣ በሰውነት ውስጥ ሆኖ፣ ሰው ሆኖ ከድንግል ማርያም ተወልዶ በመጣው በጌታችን በኢየሱስ ክርስቶስ ውስጥ ምን አለ? መለኮት አለ። ያ መለኮት እንዳለ ደግሞ መጽሐፍ ቅዱስ ውስጥ የተጻፈ ቃል አለ፣ ስለ መለኮት አምላክ ስለመሆኑ ማለት ነው። ስለዚህ እግዚአብሔር በክርስቶስ ውስጥ ሆኖ ዓለምን ከራሱ ጋር ያስታርቅ ነበረ ይልና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ። ክርስቶስ በምድር ላይ የሰራው ስራ ሁሉ ለሰው ልጆች ምሳሌ እንዲያደርጉት ነው። ሲያስታርቅ አስታርቁ ሲል፣ ሲሰብክ ስበኩ ሲል፣ ሲጾም ጾምን ሲያስተምረን ያደረገው ሁሉ ለኛ አርአያ ምሳሌ ሊሆን ነው። በመስቀል ላይ ተሰቀለና ሞተ፣ ደሙን አፈሰሰ፣ አዳነን። በፊት የኃጢአት ስርየት በበጎች ደም ነበር፣ አሁን ግን በክርስቶስ ደም ተተካ። ነቢይ ኢሳ ባዘዘው ሕግ ላይ በደም የሰዎች ኃጢአታቸውን መስዋዕት ያቀርቡ ነበር በብሉይ ኪዳን። በአዲስ ኪዳን ግን ክርስቶስ ደሙን አፍስሶ አንድ ጊዜ ለዘላለም የኃጢአት መስዋዕት አቀረበ። እሱ እግዚአብሔር ነው ይለናል መጽሐፍ ቅዱስ። እና ቅድም አይነ ስውሩ ያልከው ላይም ምስክርነቱ አይነ ስውሩ የተናገረው ኢየሱስ ክርስቶስን በደንብ ማንነቱን ሳያውቀው ነው። በኋላ ግን ጠየቀና ሲረዳ ምን አለ? ጌታዬ አምላክ፣ ጌታዬ አንተ የእግዚአብሔር ልጅ ጌታዬ ብሎ ሰገደለት ይላል። ጌታ አንድ ነው። እስራኤል ሆይ ስማ፣ አምላክህ ጌታ አምላክህ እግዚአብሔር አንድ ነው፣ ከሱ ውጭ ሌላ አታምልክ፣ አትስገድ ተብሏል። ይሄ አይነ ስውር ግን ማንነቱን ሲገልጥለት ሰገደ። ክርስቶስ አልከለከለውም። ለምን? ኢየሱስ ክርስቶስ እግዚአብሔር ነውና። ይሄንን ነው የሚያስረዳን መጽሐፍ ቅዱስ። አመሰግናለሁ። ማይኩን ያዘው።
Okay፣ ይሰማል። ብስሚላህ። ለእኔ ምላሽ ብለህ ከሰጠኸው ጥቅስ ጀምሬ ያው ቅድም አንተ ያነሳሃቸውንም ነጥቦች አንድ ላይ መልስባቸዋለሁ። ቅድሚያ ለኢየሱስ ነብይነት ዮሐንስ ወንጌል 9:19 ላይ የሰውየውን ምስክርነት አቅርቤ ነበር። ሰውየው እንደዛ ያለው ኢየሱስን ስላላወቀው ነው። ከዛማ ሲያውቀው የእግዚአብሔር ልጅ መሆንህን ታምናለህ ወይ ሲለው አዎን አምናለሁ ጌታ ሆይ ብሎ ሰገደለት ብለህ ቁጥር 35 ላይ አቅርበህ ነበር። ይህን ጥቅስ በ1980 በተዘጋጀው ቀላል የአማርኛ መጽሐፍ ቅዱስ ትርጓሜ ላይ እንዴት እንደተቀመጠ ማንበብ እፈልጋለሁ። ዮሐንስ ወንጌል ምዕራፍ 9 ቁጥር 35 እስከ 38። ሰውየውን ከምኩራብ እንዳስወጡት ኢየሱስ ሰማ። ባገኘውም ጊዜ የሰው ልጅ በሆነው በክርስቶስ ታምናለህን አለው። ኢየሱስ ምን እየጠየቀው ነው? የሰው ልጅ በሆነው በክርስቶስ ታምናለህን አለው። እርሱም ጌታ ሆይ በእርሱ እንዳምን እርሱ ማን ነው አለ። ኢየሱስ ገና ድሮ አይተኸዋል፣ አሁንም የሚያነጋግርህ እርሱ ነው አለው። እርሱም ጌታ ሆይ አምናለሁ ብሎ ሰገደለት ይላል። አንደኛ የሰው ልጅ ተብሎ መቀመጡን እንድትይዝ እፈልጋለሁ። በ1980ው ብቻ ሳይሆን በ1993ቱ መደበኛም ትርጉም ላይ እንደዚሁ በ1993ቱ መደበኛም ትርጉም ላይ ምን ይላል? ኢየሱስም ሰውየውን እንዳባረሩት ሰማ፣ ባገኘውም ጊዜ በሰው ልጅ ታምናለህን አለው።
በሰው ልጅ ታምናለህን አለው። ሰውየውም ጌታዬ አምንበት ዘንድ እርሱ ማን ነው ሲል ጠየቀው። ኢየሱስም አይተኸዋል፣ አሁንም ካንተ ጋር የሚነጋገረው እርሱ ነው አለው። ሰውየውም ጌታ ሆይ አምናለሁ አለ፣ ሰገደለትም ይላል። አንደኛ የኢየሱስ ጥያቄ የሰው ልጅነቱን እንዲያምን መሆኑን እንድታስተውል ፈልጋለሁ። ሁለተኛ ጌታ አንድ ስለሆነ እሱም ጌታዬ ብሎ መስክሮለታል አልክ። ካስተዋልክ እዚህ ጋር ጌታዬ ብሎ ራሱ የጠራው ገና ሳያውቀው ጭምር መሆኑንም ተረዳ። ምክንያቱም በሰው ልጅ ታምናለህን ሲለው ሰውየውም ጌታዬ አምንበት ዘንድ እርሱ ማን ነው ሲል ጠየቀ። ገና ሳያውቀው ገና ማመኑን ሳይገልጽለት ያንን ለማወቅ ግን ጌታዬ ብሎ ነው የጀመረው። ስለዚህ ጌታ የሚለው ቃል የመለኮት ስያሜ እንዳልሆነ ከሰውየው ንግግር መረዳት ትችላለህ። ያ ብቻ አይደለም፣ ሳምራዊቷ ሴት ከኢየሱስ ጋር ውሃ አጠጭኝ ብሏት በሚነጋገሩ ሰዓት ኢየሱስ እንደሆነ እንኳን ሳታውቀው ግን ማን ብላ ነበረ ስትጠራው የነበረው? ጌታ ሆይ እያለች ነበር ስትጠራው የነበረው። ዮሐንስ ወንጌል ምዕራፍ 4 ቁጥር 19 ምን አለችው? እንደውም ሴትየዋም እንዲህ አለችው፣ ጌታዬ አንተ ነብይ እንደሆንክ አያለሁ፣ አባቶቻችን በዚህ ተራራ ሰገዱ፣ አንተ አይሁድ ግን ሰው መስገድ ያለበት ወደ ኢየሩሳሌም ነው ትላላችሁ አለችው እያለ ያናግራታል። ማን እንደሆነ ግን ፈጽማ አላወቀችውም። ጌታ እያለች ግን ትጠራው ነበር። መቅደላዊት ማርያም በዮሐንስ ወንጌል ምዕራፍ 20 ቁጥር 15 ላይ ከመቃብሩ ውጭ ቆማ ስታለቅስ ኢየሱስ ከኋላ ቆሞ ሲጠራት አንቺ ሴት ስለምንስ ታለቅሻለሽ? ማንንስ ትፈልጋለሽ? ሲላት አትክልተኛው መስሏት ጌታ ሆይ አንተ ወስደኸው እንደሆን እኔ ፈልገዋለሁ አለችው። አትክልተኛን ማን እያለች ትጠራ ነበር? ጌታ እያለች ትጠራ ነበር። ስለዚህ ኢየሱስም እዚህ ስፍራ ላይ ጌታ ተብሎ መጠቀሱ አንድ ጌታ አለው ከሚለው እምነት ጋር ወስደህ ያንን ጌታ ፈጣሪ ኢየሱስ ነው ማለት አትችልም። እንደገና ኢየሱስ ጌታ ነው ተብሎ እንኳ ቢጠራ የሱ ጌትነት የሹመትና የማዕረግ እንጂ የባህሪ ጌትነት አይደለም። ለምን? ሐዋርያት ሥራ ምዕራፍ 2 ቁጥር 36 እና 37 ላይ እንግዲህ እናንተ ይህ የሰቀላችሁትን እግዚአብሔር ጌታም ክርስቶስም እንዳደረገው እስራኤል ሁሉ ይወቅ ይላል። እግዚአብሔር ምን አረገው ኢየሱስን? ጌታም ክርስቶስም አረገው ይላል። ጌትነት በባህሪው ያገኘው ገንዘቡ ሳይሆን በሹመትና በስልጣን የተሰጠው ነው። ስለዚህ የኢየሱስ ጌትነት ፈጣሪ ጌታ ተብሎ ከሚጠራው ጋር የሚያገናኘው የለም። ሳራም አብርሃምን ስትታዘዘው ዘፍጥረት 18:12 ላይ ጌታዬ እያለች ነበር የምትታዘዘው። ሌላው ሰገደለት፣ ስግደትን ተቀብለዋል አልከኝ። ስግደትን መቀበል የአምላክ ብቻ ነው ወይ ያለው ማን ነው? ዳዊትስ ስግደትን አልተቀበለም እንዴ? በአንደኛ ዜና ምዕራፍ 29 ቁጥር 20 ላይ ዳዊትም ጉባኤውን ሁሉ በሉ አምላካችሁን እግዚአብሔርን አክብሩ አላቸው፣ አመስግኑ አላቸው። ጉባኤውም ሁሉ ለአምላካቸው ለእግዚአብሔርና ለንጉሱም ሰገዱ ይላል። እንዴት ለዳዊት ይሰግዳሉ? ዳዊትስ እንዴት አይቃወማቸውም? ስለዚህ የክርስቶስን ስግደት ከሌላው ስግደት ለይቶ ለማየት ምንም መረጃ የለም። እናም ኢየሱስ ያ አንዱ አምላክ ያ አንዱ ፈጣሪ ኢየሱስ ነው ማለት አትችልም ነው። ቅድም ዮሐንስ አንዳንድን ጠቅሰህ ነበረ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለውን ይሄን ትላንትና ነግሬህ ነበር፣ ዛሬም እደግመዋለሁ። ኢየሱስ ቃል አይደለም አሁንም ቢሆን። ምክንያቱም ቁጥር 14 ላይ ቃልም ስጋ ሆነ ማለት ምን ማለት ነው? አሁንም ጥያቄው ቃል ስጋ ሆነ ማለት ወደ ስጋነት ተቀየረ ማለት ሊሆን አይችልም ብያለሁ። ለምን? ኢየሱስ የለበሰው ስጋ ከማርያም የወሰደው እንጂ ከቃል የመጣ አይደለም። ቃል ድርጊትን አድራጊ ፈጻሚ እንጂ ተደራጊና ተፈጻሚ ሊሆን አይችልም። ዘፍጥረት 1:3 ላይ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ነው የሚለው። ብርሃን ይሁን የሚለው ቃሉ ግን ብርሃን አልሆነም። ግን በዚህ ይሁን በሚለው ቃሉ አማካኝነት ብርሃንን ይፈጥራል፣ ብርሃንን ያዘጋጃል። ኢሳይያስ 55:11 ላይ እንደገለጸው ከአፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውንም ያደርጋል፣ የላኩትንም ይፈጽማል እንጂ በከንቱ ወደ እኔ አይመለስም በማለት ቃሉ አድራጊና ፈጻሚ መሆኑን ይገልጻል። ቁጥር 14 ላይ ዮሐንስ ላይ ታዲያ መጥቶ ቃልም ስጋ ሆነ ሲል ይሄ ስጋ ተደረገ፣ ተፈጸመ፣ ተከሰተ አይደለም። አድራጊ ፈጻሚ ነው እንጂ ተደራጊና ተፈጻሚ አይደለም። ስለዚህ ያ ዓለማትን ይፈጥርበት የነበረው ቃሉ ዕብራውያን 10 ላይ ስጋን አዘጋጀህልኝ ተብሎ ስለተጻፈ ቅድም አንተም እንዳልከው የክርስቶስ ሰውነት ወይም ደግሞ አካሉ የተፈጠረ ፍጡር ነው ስላልክ ቃል ፍጡር አይደለምና ይሄ ቃል ፍጡር አልሆነም ማለት ነው። ባይሆን በቃሉ አማካኝነት የተፈጠረ ሰውነት ከማርያም ተዘጋጀ። ስለዚህ ያ የተዘጋጀው አካል ያ የተዘጋጀው ስጋ ነው እንጂ ክርስቶስ ቃሉ አይደለም ክርስቶስ። ምክንያቱም ቃሉ ክርስቶስ አልሆነም። ቃሉ ግን ማንን አስገኘ? ክርስቶስን አስገኘ። ቆሮንቶስ 5:18 ላይም እንደዚሁ እግዚአብሔር በክርስቶስ በኩል ሆኖ ዓለምን ከራሱ ያስታርቅ ነበር ብለሃል። ታዲያ ይሄ ትልቅ ማስረጃ አይደለም እንዴ ኢየሱስ እግዚአብሔር ላለመሆኑ? ምክንያቱም በኢየሱስ በኩል ሆኖ ዓለምን ከራሱ ጋር ሲያስታርቅ የነበረው እግዚአብሔር ነው እንጂ ራሱ ኢየሱስ አይደለም። ኢየሱስማ እግዚአብሔር ከነበረ እንዴት ራሱ በራሱ ላይ ሆኖ ያስታርቃል? እንደውም በ1980 ቀላል የአማርኛ ትርጉም ላይ ሐሳቡን ሲገልጸው ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንዲህ ይላል ቁጥር 18፣ ይህም ሁሉ የሆነው እኛን ከራሱ ጋር በክርስቶስ አማካኝነት ባስታረቀን የማስታረቅንም አገልግሎት በሰጠን እግዚአብሔር ነው ይላል። በክርስቶስ አማካኝነት ከማን ጋር ታረቅን? ከእግዚአብሔር ጋር። እግዚአብሔር በክርስቶስ አማካኝነት ታረቀን እያለ ክርስቶስ ሌላ እግዚአብሔር ሌላ መሆኑን ነው የሚገልጸው። ስለዚህ ይሄ የሚያሳየው ኢየሱስ እግዚአብሔር አለመሆኑን ነው። ራእይ 19:11 ላይ የጠቀስከው ሌላው ትልቁ ማስረጃ ስሙም የእግዚአብሔር ቃል ተብሎ ይጠራል። ማን? ስሙ ራሱ ቃል ሳይሆን የእግዚአብሔር ቃል ይባላል። ለምንድን ነው በዚህ ስም የተጠራው? ቅድም እንዳልኩ በቃል አማካኝነት ስለተገኘ፣ ከድንግል የወንድ ስጋ ፈቃድ ሳይኖር በቃል አማካኝነት ስለተፈጠረ የእግዚአብሔር ቃል ተብሎ ተጠርቷል። በቃል አማካኝነት ተፈጥሯልና ማለት ነው። ዮሐንስ 20:17 ላይ ወደ አምላኬና ወደ አምላካችሁ አርጋለሁ የሚለውን ስትመልሰው ምን አልክ? እግዚአብሔር ያርጋል ብለህ ጥቅስ ጠቀስክ። ታዲያ እዚህ ጋር የተጠቀሰው ኢየሱስ እግዚአብሔር ከሆነ ወደ አምላኬ የሚለው ማንን ነው? የሚያርገው ማን ነው? አምላኬ የሚለው ማንን ነው? ወደ አምላኬ እያለ የሚናገረው ኢየሱስ እግዚአብሔር ከሆነ ይህ የእግዚአብሔር አምላክ ማን ነው ተብሎ ነው የሚጠራው? ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ምን ይላል? የጌታችን የኢየሱስ ክርስቶስ አምላክና አባት የሆነው እግዚአብሔር ይባረክ ይላል። የኢየሱስ አምላክ እግዚአብሔር ነው አለ እንጂ ኢየሱስ እግዚአብሔር ነው ብሎ አልተናገረም። ሐዋርያው ፊልጶስ ግራ ገብቶት በዮሐንስ 14 ከ8 እስከ 11 ባለው ላይ አብን አሳየንና ይበቃናል ብሎ ጥያቄ በጠየቀው ሰዓት ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አየ። እንዴትስ አንተ አብን አሳየንና ይበቃናል ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? የሚለውንም መረጃ አቅርበሃል። ትላንት ምላሽ ሰጥቼህ ነበር። እርስ በርሳችን ብንዋደድ አብ በእኛ ውስጥ ይኖራል በማለት ዮሐንስ በመልእክቱ አንደኛ ዮሐንስ 4:12 ላይ ገልጾታል። በእኛ ውስጥ አለ ማለት ግን እኛ መለኮት ነን የሚል ትርጉም አልተሰጠውም። ክርስቶስም እንደዚሁ መለኮት ሊሆን አይችልም። ክርስቶስ ሰው ነው፣ ተፈጥሯል፣ ፍጡር ነው፣ አምላክ አይደለም። በዚሁ ጥቅስ መሰረት በስተመጨረሻም በአንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 እስከ 6 ያለውን ጥቅስ አነብና ማይኩን እለቀዋለሁ። አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 እስከ 6 እንዲህ ይላል። ስለዚህ ለጣዖት የተሰዋውን ስጋ ስለ መብላት የሆነ እንደሆን ጣዖት በዚህ ዓለም ከምንም እንደማይቆጠር እናውቃለን። እንዲሁም ከአንዱ ከእግዚአብሔር በቀር ሌላ አምላክ እንደሌለ እናውቃለን።
ምንም እንኳ አምላክ ሳይሆኑ አምላክ ተብለው የሚጠሩ ብዙ አማልክትና ብዙ ጌቶች በሰማይም ሆነ በምድር አሉ ቢባልም የኛ አምላክ ግን የሁሉ ነገር ፈጣሪ የሆነና እኛም የእርሱ የሆንን አንዱ እግዚአብሔር አብ ብቻ ነው ይላል። በአምላክነት ማን ብቸኛ ነው? እግዚአብሔር አብ። ኢየሱስ አብ አይደለም። ስለዚህ አንዱ አምላክ እግዚአብሔር አብ ብቻ ከሆነ በዚህ አምላክነት ወልድ የቱ ጋር ነው ድርሻው? አምላክ አንድ ነው ተብሏል። አንድ ከሆነ ያ አንድ አምላክ ደግሞ አብ ብቻ ከሆነ በየትኛው መንገድ ነው ወልድም አምላክ ነው ተብሎ የሚጠራው? Mic free።
Okay, thank you፣ አመሰግናለሁ።